ኒቆዲሞስ ፈሪሳዊ የአይሁድ መምህር ነበረ። ነገር ግን መምህርነቱ ሳያግደው ከጌታችን ከመድኃኒታችን ከክርስቶስ ዘንድ በሌሊት እየሄደ ያልገባውን ይጠይቅ ነበረ። ክርስቶስን በጥያቄው መሰረት እውነት እውነት እልሃለሁ የምናውቀውን እንናገራለን፣ ያየነውንም እንመሰክራለን ብሎ ባስተማረው መሰረት የአይሁድ አለቆች የሙሴን የሕግ መጽሐፍት አፈረሰ፣ ሕግን ሻረ ብለው ክርስቶስን ሲከሱት ከዛው ከሙሴ መጽሐፍት እየጠቀሰ ለክርስቶስ ምስክር የሆነ ሰው ለመሆን በቅቷል። ዛሬም እንደ ኒቆዲሞስ ጥያቄ ያላቸው ጥያቄያቸውንም ለኦርቶዶክስ ተዋሕዶ መምህራን አቅርበው መልስ የሚሹ አሉና የእነሱን ጥያቄዎች ይዘን መምህር ዘንድ እንሄዳለን። ተከታተሉ። የዛሬውን ጥያቄ መልስ የሚሰጡን መምህር ቢትወደድ ወርቁ ናቸው። መምህር ጥያቄውን ላንብሎት። ኒቆዲሞስ ሲጠይቅ ልታስተምር ከእግዚአብሔር ዘንድ እንደመጣህ እናውቃለን፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርገውን ይህንን ተአምር ሊያደርግ የሚችል የለምና ይለዋል። በዚህ ንግግር መሰረት ክርስቶስ አምላክነቱ ጥያቄ ውስጥ አይገባም። ከእግዚአብሔር እንደተላክ ብሎታልና ተላኪ መሆኑን እንጂ አምላክነቱን አይናገርም። ሁለተኛው ጥያቄ ደግሞ ከዚሁ ጋር ተያይዞ የመጣው ኦርቶዶክስ ስታስተምር ፈጣሪ የሰው ልጅ ከሁሉ ፍጥረት አልቆና ድንቅ አድርጎ ፈጥሮታል ብላ ነው። ታዲያ ለኒቆዲሞስ በተሰጠው ምላሽ ውስጥ የሰው ልጅ ከውሃና ከመንፈስ ዳግመኛ ካልተወለደ የእግዚአብሔርን መንግስት ሊወርስ አይችልም ይለዋል። ውሃ ከሰው ልጅ በልጦ ነው ወይ የእግዚአብሔርን መንግስት እስከ ማውረስ ድረስ ኃይል የተሰጠው? ሰው ከተወለደ በኋላ ከውሃ በድጋሚ ካልተወለደ መንግስቱን አይወርስም መባሉ የሰው ልጅ ክብር ከውሃ አያሳንሰውም ወይ የሚል ነው። እንግዲህ መምህር።
መልካም እሺ፣ እንግዲህ እግዚአብሔር ይስጥልን። እንግዲህ እዚህ ጋር ዋናው ከጥያቄው አንጻር ስንነሳ የኒቆዲሞስ ጥያቄ የጌታችን የኢየሱስ ክርስቶስን እግዚአብሔርነት የባህሪ አምላክነት ጥያቄ ውስጥ አይከተውም ወይ የሚል ጥያቄ ነው የተነሳው። እንግዲህ በአጭሩ መልሱ አይከተውም ነው። ለምንድን ነው የማይከተው? መጀመሪያ እንግዲህ ኒቆዲሞስ ካመጣጡ ጀምሮ ስንመለከት ሊማር ነው የመጣው። እንግዲህ የሚማር ሰው ማለት ደግሞ ያው ያልተገነዘባቸው ያልተረዳቸው ነገሮች ይኖራሉ። ኒቆዲሞስም እንግዲህ ያልተረዳቸው ነገሮች ስላሉ በሌሊት ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ሊማር መጣ ይላል እና ኒቆዲሞስ በሌሊት መጥቶ ይማርበት የነበረበትን ምክንያት ሊቃውንቱ ብዙ እንደሆነ ያስተምራሉ። ከነዚህ መካከል ግን አንዱ ምንድን ነው? ገና በኦሪት እንደነበረ ገና የመንፈስ ቅዱስ ጸጋን እንዳልተቀበለ ለማስረዳት ነው ይላሉ። ይሄ ማለት ገና የክርስትና ሃይማኖትን አልተረዳም ማለት ነው። ስላልተረዳም በሌሊት እየመጣ ከጌታችን ከኢየሱስ ክርስቶስ ዘንድ ይማር ነበር እና በመጣበት ጊዜ ምንድን ነው ያለው? እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህን ምልክቶች ሊያደርግ የሚችል የለምና መምህር ሆይ መምህር ሆነ ከእግዚአብሔር ዘንድ እንደመጣ እናውቃለን አለው ይላል። እዚህ ጋር አሁን ሁለት ነጥቦች አሉ። የመጀመሪያው ምንድን ነው? እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህን ምልክቶች የሚያደርግ ማንም የለም ነው። ይሄ እንደውም የበለጠ የጌታችን የመድኃኒታችን የኢየሱስ ክርስቶስን እግዚአብሔርነት የሚገልጽ ቃል ነው። ኒቆዲሞስ እንደተናገረው በአገዛዝ ትርጓሜ ይሄ ነው። በአገዛዝ፣ በስልጣን፣ በባህሪ፣ በሕልውና ከእግዚአብሔር ጋር አንድ ከሆነ በቀር አንተ ልታደርግ የምትችለውን ነገር ሊያደርግ የሚችል ማንም የለም ነው ትርጓሜው። እንግዲህ የኒቆዲሞስ የንግግሩ አገባብም ይሄ ነው። ማስተዋል የሚያስፈልገው ይሄ ነው። በአገዛዝ፣ በመለኮት፣ በስልጣን፣ በባህሪ፣ በሕልውና ከአብ ጋር ከመንፈስ ቅዱስ ጋር አንድ ከሆነ በቀር አንተ ልታደርግ የምትችለውን ነገር ማንም ሊያደርግ የለም ነው። ይሄ ነው ሐሳቡ። እንግዲህ ይህንን ከሌሎች የቅዱሳት መጻሕፍት ኃይለ ቃላት ጋር ብናገናዝባቸው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር ተለይቶ አያውቅም። ለምሳሌ ጌታችን በተጸነሰ ጊዜ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር አልተለየም። በተወለደም ጊዜ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር አልተለየም።
በመስቀል ላይ በተሰቀለም ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር አልተለየም። ኒቆዲሞስም የተናገረው ይህንኑን ነው። ይህንን ደግሞ መጽሐፍት በልዩ ልዩ ጊዜ በደንብ አድርገው አስተምረውናል። ይህንን እንደው ከቅዱሳት መጽሐፍት አንጻር ለመመልከት ለምሳሌ በዮሐንስ ወንጌል በምዕራፍ 1 ከቁጥር 1 ጀምሮ ስናነብ ወንጌላዊው ቅዱስ ዮሐንስ ያስቀመጠልን ቃል አለ። ምንድን ነው የሚለው? በመጀመሪያ ቃል ነበር ይላል። እንግዲህ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር ይላል። ስለዚህ አሁን ቃል የተባለው ጌታችን ኢየሱስ ክርስቶስ ነው። በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ። ኒቆዲሞስም እኮ የተናገረው ይሄ ነው። ይሄንን ነው የተናገረው። ከእግዚአብሔር ዘንድ ነበርክ ነው ያለው። ከእግዚአብሔር ጋር ነበርክ ነው ያለው። እንደው ቃሉንም እኮ ይሄን ነው የሚያስተምረን። እግዚአብሔር ከእርሱ ጋር ከሆነ በቀር ማለት አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው ከመሆኑ በፊትም ከባህሪ አባቱ ከአብ ዘንድ ነበረ። ኒቆዲሞስ የተናገረው ይሄንን ነው። ቅዱስ ዮሐንስ ወንጌላዊውም ወንጌሉን ሲጀምርልን ምንድን ነው ያለው? በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይላል። ይህም በመጀመሪያ በእግዚአብሔር ዘንድ ነበር ይላል። አሁን ከዚህ ቃል እንኳን ብንነሳ ወንጌላዊው ቅዱስ ዮሐንስ የተናገረን ምንድን ነው? በመጀመሪያ ቃል ነበረ አይደለም? ከዚያ በኋላ ምንድን ነው ያለን? ቃልም በእግዚአብሔር ዘንድ ነበረ፣ በአብ ዘንድ ነበረ ማለት ነው። ስለዚህ ስግው ቃል ኢየሱስ ክርስቶስ ወደዚህ ምድር ከመምጣቱ በፊት የት ነበረ? በአባቱ ዘንድ ነበረ ማለት ነው። ከየት መጣ ተብለን ስንጠየቅ ከየት መጣ ነው የምንለው? ከአባቱ ዘንድ መጣ። ከአባቱ ዘንድ መጣ። ቅዱስ ዮሐንስም የተናገረው ይህንን ነው። ኒቆዲሞስም የተናገረው ይህንን ነው። ከዚያ ምንድን ነው ያለው ወንጌላዊ ቅዱስ ዮሐንስ? ያ በእግዚአብሔር ዘንድ የነበረው ቃል ራሱ እግዚአብሔር ነበረ። ስለዚህ ከዚህ ከዮሐንስ ወንጌል ሳንወጣ እንኳን ምንድን ነው የምናስተውለው? በእግዚአብሔር አብ ዘንድ የነበረው ያ ቃል ስግው ቃል ኢየሱስ ክርስቶስ በእግዚአብሔር ዘንድ ነበረ። እንደገና ደግሞ ምን ነበረ? እግዚአብሔር ነበረ። ስለዚህ በእግዚአብሔር አብ ዘንድ የነበረው ስግው ቃል ኢየሱስ ክርስቶስ እሱ ራሱ ማን ነበረ? አሁን ስግው ቃል ስንል ምን ማለታችን ነው? ስጋን የተዋሃደ ቃል፣ ሰው የሆነ ቃል ማለታችን ነው። አሁን ብዙ ሰው የቤተ ክርስቲያን ቃል ቋንቋ ይከብደዋል። ስግው ቃል ስንል ምን ማለታችን ነው? ስጋን የተዋሃደ ቃል ማለት ነው። ሰው የሆነ ቃል ማለት ነው። ስለዚህ ያ ቃል በእግዚአብሔር ዘንድ ነበረ። በእግዚአብሔር ዘንድ የነበረው ያ ቃል ራሱ ማን ነበረ? እግዚአብሔር ነበረ። ስለዚህ በየትኛውም መንገድ ኒቆዲሞስ አንተ ከእግዚአብሔር ዘንድ ነበርክ፣ ከእግዚአብሔር ዘንድ ወጥተህ እንደመጣ እናውቃለን የሚለው ቃል የጌታችን የኢየሱስ ክርስቶስን እግዚአብሔርነት የበለጠ ይገልጣል እንጂ አይሰውርም ማለት ነው። ወይም ጥያቄ ውስጥ አይከትም። ከዚያ ቀጥሎ ምንድን ነው ያለው? ቃልም እግዚአብሔር ነበር አለና መንፈስ ቅዱስን ደግሞ ሲያነሳ ቀጥሎ ምን አለን? ይህም በመጀመሪያ በእግዚአብሔር ዘንድ ነበር አለ። ስለዚህ መጀመሪያ በእግዚአብሔር ዘንድ ነበር ሲል በአብ ዘንድ ነበረ። በአብ ዘንድ የነበረው ያ ቃል ራሱ እግዚአብሔር ነበረ። በአብ ዘንድ ነበር ያልኳችሁ ያ ቃል፣ እግዚአብሔር ነበር ያልኳችሁ ያ ቃል እርሱ በመንፈስ ቅዱስም ዘንድ ነበረ፣ በእግዚአብሔር መንፈስ ቅዱስም ዘንድ ነበረ ብሎ ይናገራል ማለት ነው። ኒቆዲሞስ ይህንን ነው የወንጌላዊው የቅዱስ ዮሐንስን ነገር ነው የተናገረው ማለት ነው። ሁለተኛው እዚያው የዮሐንስ ወንጌል ምዕራፍ 1 ከቁጥር 9 ጀምሮ ደግሞ ስናነብ ምን ይላል? ወደ ገዛ ወገኖቹ መጣ ይላል። ለምሳሌ ማነው እርሱ? ኢየሱስ ክርስቶስ ስጋን የተዋሃደ ሰው የሆነ ቃል ማለት ነው። ወደ ገዛ ወገኖቹ መጣ። አሁን ከየት ነው የመጣው የሚለውን ጥያቄ ማንሳት ያስፈልጋል። ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ ግን አልተቀበሉትም ይላል። አሁን እንግዲህ ወንጌላዊ ቅዱስ ዮሐንስ ወደ ገዛ ወገኖቹ መጣ ብሎ ሲናገር አያይዞ የተናገረው ቃል ምንድን ነው? በዓለም ነበረ ይላል። ዓለሙም በእርሱ ሆነ ይላል። ተመልከች እንግዲህ አሁን በዓለም ነበረ ይላል። እንግዲህ በባህሪ አባቱ በአብ ዘንድ ነበረ። ያ በአብ ዘንድ የነበረው ያ ቃል መጣ ሲል መጣ ማለቱ የዙፋኑን በዙፋኑ የለም ማለት አይደለም። እንደዛ ማለት አይደለም አረዳዱ። በአባቱ ዘንድ እንዳለ አምላካችን ኢየሱስ ክርስቶስ መጣ። ስለዚህ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ አልተለየም ማለት ነው። ወንጌላዊው ቅዱስ ዮሐንስም የሚነግረን ይሄንኑ ነው። እንደው ይሄንን ባነበው ጥሩ ይሆናል። ምንድን ነው የሚለን? እንዲህ ይላል፣ በዓለም ነበረ ይላል ከቁጥር 9 ጀምሮ በዓለም ነበረ ዓለሙም በእርሱ ሆነ። እንግዲህ ጌታችን ኢየሱስ ክርስቶስ የት ነበረ? በዓለምም ነበረ፣ እንደገና በአባቱም ዘንድ ነበረ። ምሉ በኩለሄ ነው አምላካችን ኢየሱስ ክርስቶስ። በሁሉ ዘንድ ያለ ነው፣ በሁሉ ቦታ ያለ ነው። በሁሉ ቦታ መገኘት ደግሞ ምሉዕነት የእግዚአብሔር ባህሪው ነው። ስለዚህ አምላካችን ኢየሱስ ክርስቶስ በዓለም ነበረ፣ በዓለም ነበረ፣ ዓለሙም በእርሱ ሆነ ማለት ዓለሙንም የፈጠረ እርሱ ነው። ቀጥሎ ምን ይላል? ዓለሙም አላወቀውም ይልና የእርሱ ወደ ሆነው መጣ ይላል። ቀጥሎ ደግሞ የእርሱ ወደ ሆነው መጣ። የእርሱ የሆነው ማን ነው? ዓለም ነው። ከየት ዘንድ ነው የመጣው ጌታችን ኢየሱስ ክርስቶስ? ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ዘንድ መጣ። አሁን መጣ፣ ሄደ የሚለውን ቃል ደግሞ ስንመለከት አንድን ቃል መቼም እናውቃለን። ለእግዚአብሔር ስንጠቀመውና ለፍጡራን ስንጠቀመው እኮ ልዩነት አለው። ጌታችን ኢየሱስ ክርስቶስ ተልኮ መጣ ብለናል። እንግዲህ ጌታችንም ተልኬ መጣው እያለ ብዙ ጊዜ ተናግሯል። በተለየ አካሉ ደግሞ ጌታችን ኢየሱስ ክርስቶስ ተልኮ እንደመጣ ቤተክርስቲያናችንም ታስተምራለች። ስለዚህ ምን ይባላል? አምላካችን አብ ላኪ፣ ወልድ ተላኪ ይባላል። መንፈስ ቅዱስ ደግሞ ማህየዊ ነው። አሁን ይህ ማለት ሕይወትን የሚሰጥ ማለት ነው። አሁን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ተልኮ መጣ ስንል ምን ማለታችን ነው የሚለውን ጥያቄ ማንሳት ያስፈልጋል። ተልኮ መጣ የምንለው አሁን ለምሳሌ ይሄን አንዳንድ ቃላትን ለፍጡራን ስንጠቀምና ለፈጣሪ ስንጠቀም ልዩነት እኮ አላቸው። ለምሳሌ በዘፍጥረት ምዕራፍ 3 ላይ አንድ ቃል ተጽፏል። ዘፍጥረት ምዕራፍ 3 ላይ አዳም ተሳሳተ አይደለም? ከተሳሳተ በኋላ የቅጠል ግልድም አገልድሞ በዛፎች መካከል ተሰወረ ይላል። ከዚያ በኋላ እግዚአብሔር ምንድን ነው ያለው? አዳም ሆይ ወዴት ነህ የሚል ቃል እናገኛለን። አዳም ሆይ ወዴት ነህ ብሎ እግዚአብሔር አዳምን ጠየቀው ማለት ነው። አሁን እግዚአብሔር አዳም ሆይ ወዴት ነህ ብሎ ሲጠይቅ ምን ማለት ነው? አሁን ሰው የት ነህ ብሎ ቢጠይቅ ሰው አላዋቂ ነው አይደለም? ሰው አላዋቂ ነው፣ የታወቀ ነው። እዚህ ጋር ግን እግዚአብሔር ሁሉን የሚያውቅ ነው። ከእርሱ የሚሰወረው ምንም ነገር የለም፣ እናውቃለን ይሄንን። ታዲያ እግዚአብሔር እንደ ሰው አዳም ሆይ ወዴት ነህ ብሎ ሲጠይቅ ምን ማለቱ ነው? ይህንን ነው መጠየቅ የሚያስፈልገው። አሁን እግዚአብሔር አዳም ሆይ ወዴት ነህ ብሎ የጠየቀውን ጥያቄ ከምን አንጻር አንረዳው? ልክ ሰው ቢጠይቅ ምን ማለት ነው ብለን እንደምንረዳው አንረዳው። እግዚአብሔር እንደ ሰው ሲጠይቅና ሰው ሲጠይቅ ይለያያሉ። ስለዚህ ይህንን በምንድን ነው የምንረዳው? እግዚአብሔር ለምን እንዲህ ብሎ ጠየቀ ብሎ ነው መጠየቅ የሚገባው እንጂ እግዚአብሔር አሁን አላዋቂ ስለሆነ ነው እንዲህ ብሎ የጠየቀው። ስለዚህ አሁን ምንድን ነው ማስተዋል የሚያስፈልገው? ቃላትን ስንጠቀም፣ አረፍተ ነገሮችን ስንጠቀም፣ መጽሐፍ ቅዱስን ስናነብ አንድ ቃል ለእግዚአብሔር ሲነገርና ለፍጡራን ሲነገር እንደ አውዱ ነው መረዳት ያለብን። አሁን እግዚአብሔር አዳም ሆይ ወዴት ነህ ብሎ ሲጠይቅ ምን ማለቱ ነው? ወደፊት አላዋቂ ስጋን እለብሳለሁ፣ ሰው ሆናለሁ ነው ባጭሩ። ይሄ ነው መልሱ። ወደ አዲስ ኪዳን ስንመጣ ደግሞ አምላካችን ጌታችን ኢየሱስ ክርስቶስ አልዓዛር በተቀበረ ጊዜ አልዓዛርን ወዴት አኖራችሁት ብሎ ጠይቋል። ለምሳሌ አሁን ይህንን አንጻራዊ ነው የምናየው። ጌታችን እንግዲህ ሁሉን የሚያውቅ አምላክ ነው። እንደዚያው የዮሐንስ ወንጌል ምዕራፍ 21 ላይ እኮ ስናነብ የዮሐንስ ወንጌል ምዕራፍ 21 ላይ ምን የሚል ቃል አለ? የዮና ልጅ ስምዖን ሆይ ትወደኛለህን አለው ጌታችን ለስምዖን ጴጥሮስ። ጌታ ሆይ እንደወድህ አንተ ታውቃለህ። ሁለተኛ የዮና ልጅ ስምዖን ሆይ እንደወድህ አንተ ታውቃለህ። ጌታ ሆይ እንደወድህ አንተ ታውቃለህ። ሶስተኛ የዮና ልጅ ስምዖን ሆይ ትወደኛለህን ብሎ ጠየቀው ይላል። ስምዖን ጴጥሮስ አዝኖ ምን አለው? ጌታ ሆይ እንደወድህ አንተ ታውቃለህ፣ አንተ ሁሉን ታውቃለህ አለው ይላል። ስለዚህ ጌታችን ኢየሱስ ክርስቶስ ምንድን ነው? ሁሉን የሚያውቅ አምላክ ነው። አልዓዛር የት እንደተቀበረ ያውቃል። አልዓዛር መቼ እንደሞተ ያውቃል። እንደሚያስነሳውም ያውቃል። ግን ምን ብሎ ጠየቀ? አልዓዛርን ወዴት ቀበራችሁት አለ። አሁን ይህን አንድ ሰው አንስቶ ለምሳሌ ኢየሱስ ክርስቶስ አልዓዛር የተቀበረበትን ቦታ አያውቅምን ብሎ ሊጠይቅ ይችላል። መልሳችን ምንድን ነው? ያውቃል። እያወቀ ለምን ጠየቀ ቢለን ምንድን ነው? ዘፍጥረት ምዕራፍ 3 ላይ እግዚአብሔር ሰው ከመሆኑ በፊት ምን ብሏል? አዳም ሆይ ወዴት ነህ? አዳም ሆይ ወዴት ነህ ብሎ እግዚአብሔር መጠየቁ አላዋቂ ያሰኘዋል? ክብር ይግባውና አያሰኘውም። ምንድን ነው ትርጉሙ? ሰው ሆናለሁ ነው። ሰው ከሆነ በኋላ ደግሞ አልዓዛርን ወዴት አኖራችሁት ብሎ ቢጠይቅ መልሱ ምንድን ነው? አሁን ቅድመ ተዋህዶ ሰው ከመሆኑ በፊት አላዋቂ የነበረ ስጋን እንደተዋሃደ እንደለበሰ ለማስረዳት የመጀመሪያ ይህንን ነው። ስለዚህ አንድን ቃል ወይ አንድ አረፍተ ነገርን ለእግዚአብሔር ስንጠቀምና ለፍጡራን ስንጠቀም ምን ያስፈልጋል? ጥንቃቄ ያስፈልጋል። ሁለተኛ መጸጸት። አሁን እግዚአብሔር በባህሪው ይጸጸታል? አይጸጸትም። የሚጸጸተው ማን ነው? ሰው ነው። መጽሐፍ ቅዱስ ላይ ግን እግዚአብሔር ተጸጸተ ተብሎ ተነግሯል። ለምሳሌ ዘፍጥረት ምዕራፍ 6 ቁጥር 9 ላይ ስናነብ እግዚአብሔርም ሰውን በመፍጠሩ ተጸጸተ የሚል ቃል አለ። አንደኛ ሳሙኤል ምዕራፍ 15 ቁጥር 35 ላይ ደግሞ ስናነብ እግዚአብሔር ሳኦልን በማንገሱ ተጸጸተ የሚል ቃል አለ። አሁን ተመልከች እንግዲህ ሰው ተጸጸተ ብንል እንደው ባላደረግኩ አለ ማለታችን ነው አይደል? እግዚአብሔር ተጸጸተ ማለት ግን ባልፈጠርኩ አለ ማለት ነው። ሳኦልም ባላነገስኩ አለ ማለት ነው። እንደዛ ነው የምንረዳው አይደለም። ስለዚህ አንድን ቃል ለእግዚአብሔር ስንጠቀምበትና ቅዱሳት መጻሕፍት ለእግዚአብሔር ሲጠቀሙበትና ለፍጡራን ሲጠቀሙበት ምን ይኖረዋል ማለት ነው? የትርጉም ልዩነት ይኖረዋል። ግልጽ ነው አይደለም? ሰው ተጸጸተ ማለት ባላደረግኩ አለ ማለት ነው። ለምሳሌ ቅዱስ ጳውሎስ እዚህ በሮሜ መልእክቱ በምዕራፍ 11 ቁጥር 9 ላይ ምን ይላል? እግዚአብሔር በጸጋው ስጦታና በመጥራቱ አይጸጸትም ይላል። እግዚአብሔር ምን አያደርግም? አይጸጸትም። እንደገና ኦሪት ዘኍልቍ ምዕራፍ 23 ቁጥር 19ም ላይ እግዚአብሔር ይጸጸት ዘንድ ሰው አይደለም ይላል።
ግን ልብ አድርጊ፣ ቅድም ምን ተብሏል? እግዚአብሔር ተጸጸተ አልተባለም? ታዲያ ምን ማለት ነው እግዚአብሔር ተጸጸተ ማለት? አሁን ልክ እኔና አንቺ እንደምንጸጸተው ነው፣ ሰው እንደሚጸጸተው ነው እግዚአብሔር የተጸጸተው። መጽሐፍ ቅዱስ እግዚአብሔር ተጸጸተ ያለው ምንን ለመግለጽ ነው? አንደኛ የሰው ልጆችን የክፋት ጥግ ለማሳየት፣ የሳኦልን የክፋት ጥግ ለማሳየት። መጽሐፍ ምን አለ? እግዚአብሔር ተጸጸተ አለ እንጂ እግዚአብሔር በባህሪው የሚጸጸት አምላክ አይደለም። ሁለተኛ ይህ ምን ያስተምረናል? አንድን ቃል አንድን አረፍተ ነገር ለእግዚአብሔር ስንጠቀምና ለፍጡራን ስንጠቀም ጥንቃቄ እንድናደርግ ነው። ይሄ ብቻ አይደለም፣ ተጸጸተ የሚለው ብቻ አይደለም። ለምሳሌ ቅዱስ የሚለውን ቃል እንውሰድ። እግዚአብሔርን ቅዱስ ስንለውና ፍጡራንን ቅዱሳን ስንላቸው እኮ እግዚአብሔርን ቅዱስ ስንለው እንደ እግዚአብሔርነቱ ቅዱስ የሚለው ቃል ትርጉሙ ይመጥቃል፣ ይረቃል። ፍጡራንን ደግሞ ቅዱሳን ስንላቸው እንደምናቸው ነው? እንደ ደረጃቸው ነው፣ እንደ ማዕረጋቸው ነው። አሁን ይሄንን ከተረዳን እንግዲህ አንድን ቃል ለእግዚአብሔር ስንጠቀምና ለፍጡራን ስንጠቀም፣ ለጌታችን ለኢየሱስ ክርስቶስ ስንጠቀምና ለፍጡራን ስንጠቀም ልዩነት ካለው ኢየሱስ ክርስቶስ ተልኮ መጣ ስንል ምን ማለታችን ነው የሚለውን ለመረዳት ምስጢረ ሥላሴን መረዳት ያስፈልጋል። አሁን ይህን መርሃ ግብር የሚከታተሉ ሰዎች ወደ ቤተ ክርስቲያን ቀርበው ምስጢረ ሥላሴን ነገረ እግዚአብሔርን እንዲናገሩ በመምከር አንድ ነገር ልናገር እኔ። አሁን ጌታችን ኢየሱስ ክርስቶስ ተልኮ መጣ ስንል ምን ማለታችን ነው? በምስጢረ ሥላሴ ትምህርት፣ በመጽሐፍ ቅዱስ ትምህርት እግዚአብሔር አብ ምንድን ነው? ሥላሴ አብ፣ ወልድ፣ መንፈስ ቅዱስ በኩነታት ወይ በመሆን ማለት ነው ሶስት ናቸው። አብ ልብ ነው፣ ወልድ ቃል ነው፣ መንፈስ ቅዱስ ደግሞ ምንድን ነው? እስትንፋስ ነው ወይ ሕይወት ነው። ይህንን ለመረዳት ለምሳሌ ቃል በቃል ኢየሱስ ክርስቶስ ክብር ይግባውና በመጽሐፍ ቅዱስ ምን ተብሏል? ቃል አልተባለም? ቅድም በጠቀስነው አሁን ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ቃል ብሎ ይጠራዋል። የዮሐንስ ራእይ ምዕራፍ 11 ላይ ስሙም የእግዚአብሔር ቃል ተብሏል ይላል። ስለዚህ ኢየሱስ ክርስቶስ ምንድን ነው? ቃል ነው። የማን ቃል ነው? የአብ ቃል፣ የመንፈስ ቅዱስ ቃል ነው። ለራሱም ቃል ሆኖ ለአብም ቃል ነው፣ ለመንፈስ ቅዱስም ምንድን ነው? ቃል ነው። ስለዚህ ወልድ ምንድን ነው? ቃል ነው። መንፈስ ቅዱስ ደግሞ ምንድን ነው? እስትንፋስ ነው። የማን እስትንፋስ ነው? የአብ እስትንፋስ ነው፣ የወልድም እስትንፋስ ነው፣ ለራሱም እስትንፋስ ነው። መጽሐፍ ቅዱስ ይህንን ሲያስተምረን ምን ይለናል? ለምሳሌ በመጽሐፈ ኢዮብ ምዕራፍ 33 ላይ ምን ይላል? የእግዚአብሔር መንፈስ ፈጠረኝ፣ ሁሉን የሚችል የአምላክ እስትንፋስ ሕይወትን ሰጠኝ ይላል። ኢዮብ 33 ቁጥር 4 ላይ ሁሉን የሚችል የአምላክ እስትንፋስ ማን ነው? እግዚአብሔር መንፈስ ቅዱስ ነው። የእግዚአብሔር መንፈስ ፈጠረኝ፣ መንፈስ ቅዱስ፣ ሁሉን የሚችል የአምላክ እስትንፋስ ሕይወትን ሰጠኝ ይላል። ኢዮብ ምዕራፍ 26 ቁጥር 13 ላይ ደግሞ በመንፈሱ ሰማያት ውበትን አገኙ ይላል። ስለዚህ እግዚአብሔር መንፈስ ቅዱስ የአብ እንዲሁም የወልድ ምናቸው ነው? እስትንፋሳቸው ነው። አብ ደግሞ ምናቸው ነው? ልባቸው ነው። ለምሳሌ ስለ ትንሣኤው ሲናገር ቃል ወልድ ስለዚህም ልቤን ደስ አለው ይላል። ልቤን ደስ አለው ማለት አብን ደስ አለው፣ ልብነቴን ደስ አለው ነው። አሁን ይህን ከተረዳን አብ ምንድን ነው ማለት ነው? እንደ መጽሐፍ ቅዱስ ትምህርት ልብ ነው በኩነት። ወልድ ምንድን ነው? ቃል ነው። መንፈስ ቅዱስ ምንድን ነው? እስትንፋስ ነው። ስለዚህ በምስጢረ ሥላሴ ትምህርት፣ በነገረ ሃይማኖት ትምህርት፣ በመጽሐፍ ቅዱስ ትምህርት ወልድ ተልኮ መጣ ማለት ምን ማለት ነው? በልብ ያሰቡትን በምን እንደመናገር ነው? በቃል እንደመናገር ነው። በልብ ያሰቡትን ምን እንደመሰንዘር ነው? እጅ ወይም ክንድ እንደመሰንዘር ነው። ስለዚህ ወልድ ተልኮ መጣ ማለት ምን ማለት ነው? በአብ ልብነት የታሰበው በወልድ በቃል መዲናነት ተገለጠ ማለት ነው። ስለዚህ ወልድ ተልኮ መጣ ማለት ምን ማለት ነው? በአብ ልብነት የታሰበው በወልድ ቃልነት። አሁን ለምሳሌ እኔም አንቺም አሁን እኔ የምናገረው በምን ያሰብኩትን ነው? በልብ ያሰብኩትን አይደል ማውጣው? በልብ ያሰብኩትን እናገረዋለሁ። አሁን በቃሌና በልቡናዬ መካከል ልዩነት አለ። ግን በልቤ ያሰብኩት የተገለጠው በምኔ ነው? በቃሌ ነው። ስለዚህ በአብ ልብነት የታሰበው አዳምን ማዳን በማን ተገለጠ? በወልድ ሰው መሆን ተገለጠ። ተላከ የምንለው ለዚህ ነው። ወልድ ተልኮ መጣ ማለት በልብ የታሰበን በቃል እንደመግለጥ፣ በልብ የታሰበን በእጅ እንደመሰንዘር ነው። እንደው ጊዜ የለንም እንጂ በመጽሐፍ ቅዱስ ወልድ የእግዚአብሔር አብ ክንድ ተብሏል፣ እጅ ተብሏል፣ የእግዚአብሔር አብ ቃል ተብሏል። ስለዚህ በአብ ልብነት የታሰበው በእርሱ ቃልነት በእርሱ ክንድነት ተገለጠ ማለት ነው። ይህንን ነው ጌታ እግዚአብሔርና መንፈሱ ልከውኛል አለ። ተናጋሪው ማን ነው? ወልድ ነው። ማንና ማን ላኩኝ ነው? አብና መንፈስ ቅዱስ። ይሄ የበላይና የበታች ጉዳይ እንዳልሆነ ወደ አዲስ ኪዳን ስንመጣ ጌታችን ብዙ ስፍራ ላይ ለምሳሌ በዮሐንስ ወንጌል ምዕራፍ 15 ቁጥር 26 ላይ ስናነብ እኔ ከአብ ዘንድ የምልክላችሁ የእውነት መንፈስ እርሱም ከአብ የሚወጣ ይላል። ስለዚህ ይሄ መላክ የሚለው በምስጢረ ሥላሴ ትምህርት በጥንቃቄ ልናየው የሚገባ ነው። ልክ ቅድም ተጸጸተ፣ ቅዱስ፣ የት ነህ አዳም ወይ ብሎ ጠየቀ የሚሉትን ቃላት አንስተን ለእግዚአብሔር ሲነገሩ ጥንቃቄ ያስፈልጋቸዋል እንደምንለው ወልድ ተላከ ስንልም በዚህ አግባብ ነው ማየት ያለብን ማለቴ ነው።
መልካም። እሺ፣ እንግዲህ የመጀመሪያውን በዚህ መልክ ካየን ከዚሁ ጋር ተያይዞ የመጣውን ቀጣዩን ጥያቄ እንየዋ። የውሃና የሰው ልጅ ክብር እኩል አደረገ ወይም ደግሞ የውሃ ክብር ከሰው ልጅ ክብር ከፍ ብሏል የእግዚአብሔር መንግስት እስከ ማሰጠት ከደረሰ የሚል ነው። እንግዲህ ሁለተኛው ደግሞ
ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው ወደ እግዚአብሔር መንግስት የሚገባው በውሃ ተጠምቆ ነው መባሉ ሰውን አያሳንሰውም ነው መልሳችን። ይሄንን ደግሞ ስንናገር መጀመሪያ ራሱ አሁን ሰውና ውሃን ለማነጻጸር ራሱ ሰው የተፈጠረው ከምንድን ነው የሚል ጥያቄ ማንሳት ያስፈልጋል። ሰው ከምንድን ነው የተፈጠረው የሚለውን ጥያቄ ስናነሳ መልሱ ግልጽ ይሆንልናል ማለት ነው። ይሄን ምን ማለት ነው? እንግዲህ በቤተ ክርስቲያናችን ትምህርት አሁን በግዕዙ ሰብ ይለዋል። ወደ አማርኛ ሲተረጎም ሰብ ማለት እኮ ሰባት ማለት ነው። ሰው ከሰባት ነገሮች የተሰራ ማለት ነው። እነዚህ ሰባት ነገሮች ምንድን ናቸው? አራቱ ባህርያተ ስጋና ሶስቱ ባህርያተ ነፍስ ናቸው። አራቱ ባህርያተ ስጋ የሚባሉት እነማን ናቸው? የመጀመሪያው ምንድን ነው? ነፋስ ነው። ሰው እንግዲህ ነፋሳዊ ተፈጥሮ እንዳለው ለመረዳት ከነፋስ ጋር የምንጋራቸው ነገሩ እግዚአብሔር የሰው ልጅ በአፍንጫው የሕይወትን እስትንፋስ እፍ አለበት ተብሎ ተነግሯል። ስለዚህ ሰው የመጀመሪያው ተፈጥሮ ከነፋስ ነው። ከነፋስ ስለተፈጠረ የሰው ልጅ ከቦታ ቦታ ይንቀሳቀሳል። ከነፋስ ጋር የሚያመሳስለው ነገር አለ። ሁለተኛው ደግሞ የሰው ተፈጥሮ ምንድን ነው? እሳት ነው። እሳታዊ ባህሪ ስላለው የሰው ልጅ ሰውነቱ ምን ይሆናል? ይሞቃል፣ ይግላል አይደለም? እንደገና ደግሞ የእሳትነት እድሜ የሚባል የእድሜ ክልል እንዳለ እናውቃለን። የወጣትነት እድሜ፣ የህፃንነት እድሜ ደግሞ የነፋስ እድሜ እንደሆነ እናውቃለን። ሶስተኛው የሰው ተፈጥሮ ምንድን ነው? ውሃ ነው። ውሃ ነው። እንግዲህ የሰው ልጅ ውሃው እንግዲህ ሳይንሱም እንደሚያስተምረን ሰው ማለት ከ45 እስከ 75% ውሃ ነው። የሰው ልጅ ከ45 እስከ 75% ውሃ እንደሆነ ሳይንስም ያስተምረናል። የቤተ ክርስቲያናችንም ትምህርት ደግሞ ሰው ከተሰራባቸው አራቱ ባህሪያት መካከል አንዱ ምንድን ነው ይለናል? ውሃ፣ ያውም ከፍተኛው ማለት ነው። እና አራተኛውና የመጨረሻው ሰው ከአፈር የተሰራ ነው፣ ከመሬት። አራቱ ባህሪያተ ስጋ የምንላቸው እነዚህ ናቸው። አሁን እኛ ከአራቱ የምንፈልገው ምኑን ነው? ውሃን ነው። ስለዚህ አሁን ሰውን ከውሃ ጋር ማነጻጸሩ ተገቢ እንዳልሆነ ከዚህ እንረዳለን ማለት ነው። በምን አይነት መልኩ ነው የምንረዳው? ሰው ራሱ ከምን የተሰራ ነው? ከውሃ የተሰራ ነው ማለት ነው። ከውሃ ስለተሰራ ከውሃ ጋር ማወዳደር አይቻልም። ሰው አፈር ብቻ አይደለም፣ ሰው ውሃ ብቻ አይደለም፣ ሰው እሳት ብቻ አይደለም፣ ሰው ነፋስ ብቻ አይደለም። ከአራቱ ባህሪያት ነው የተሰራው። ከአራቱ ባህሪያት መካከል አንዱ ምንድን ነው? ውሃ ነው ማለት ነው። ስለዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስለ ጥምቀት ሲያስተምር ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት አይገባም ብሎ በመናገሩ ሰውን አሳንሶታል ወይ ለሚለው አላሳንሰውም ነው። መጀመሪያ የሰውን ክብርን የገለጠው ምክንያቱም ሰው ራሱ ከምን ስለተፈጠረ አንደኛው ከውሃ ስለተፈጠረ ማለት ነው። ለምሳሌ እንደ ምሳሌ ብናነሳ አሁን እንደው በምስስል በንጽጽር እንሄድ። ሰው ያለምን አይኖርም? ያለ ምግብ አይኖርም አይደለም? ሰው እኔም አንቺም ካልበላን እኮ ለቁመተ ስጋ ካልበላን መሞታችን አይቀርም። ይሄ ማለት የሰው ልጅ ካልበላ አይኖርም ማለት ግን የሰው ልጅ ከምግብ ያንሳል ማለት ነው። አሁን እንዲህ አይነት ንጽጽር ራሱ ምን አይሆንም፣ ተገቢ አይሆንም ማለት ነው። ዋናው ነገር ግን ምንድን ነው? የሰው ልጅ ክቡር ፍጥረት ነው። እግዚአብሔር ያከበረው ፍጥረት ነው። ያከበረው ፍጥረት ቢሆንም ሰው ምን አለበት? ገደብ አለበት። ገደብ የሌለው ሙሉ ነፃነት ያለው ማን ነው? አምላካችን ልዑል እግዚአብሔር ነው። የሰው ልጅ ደግሞ እንደ አምላኩ ነፃ ሆኖ ሊኖር የሚችለው በማን ሕግና ስርዓት ሲመላለስ ነው? በእግዚአብሔር ሕግና ስርዓት ሲመላለስ ነው። ስለዚህ እግዚአብሔር ለሰው ልጅ ምን አስቀመጠለት? ወደ እግዚአብሔር መንግስት የሰው ልጅ እንዲገባ ከምንና ከምን መወለድ አለበት አለ? ከውሃና ከመንፈስ ቅዱስ መወለድ አለበት። ሰው ከውሃና ከመንፈስ ቅዱስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም አለው። አሁን ዋናው ልናነሳ የሚገባው ጥያቄ እዚህ ጋር ምንድን ነው? የሰው ልጅ በውሃ መጠመቅ ለምን አስፈለገው ነው። ለምን አስፈለገው ሲባል እንግዲህ ብዙ ምክንያቶችን ሊቃውንቱ ያነሳሉ ለዚህ መልስ የሚሆነው። የመጀመሪያው ምንድን ነው? እንደው ስንጀምር የውሃን ነገር እናንሳ። በመጽሐፍ ቅዱስ አሁን በመጽሐፍ ቅዱስ ስለ ውሃ ስናነሳ ለምሳሌ ውሃን ስናይ ጥንት እግዚአብሔር የሰው ልጆችን በምን የቀጣበት ጊዜ አለ? በውሃ የቀጣበት ጊዜ አለ አይደለም? ለምሳሌ በኖህ ዘመን የሰው ልጆች የተቀጡት በውሃ ነው። አሁን በውሃ ስለተቀጡ በሰው ልጆች ታሪክ ውስጥ ምን አይነት አመለካከት ነበረ? ውሃ የተፈጠረው ለቅጣት ብቻ ነው። እግዚአብሔር ውሃን የፈጠረው ለቅጣት ነው፣ ለቅጣት ለመዓት እንጂ ለምሕረት አልፈጠረውም የሚል አስተሳሰብ የሰው ልጆች ላይ ነበረ። እግዚአብሔር ያንን ለመሻር በምን አደረገው? የሰው ልጆችን መዳን በውሃ አደረገው። ለምንድን ነው በውሃ ያደረገው? ውሃ የተፈጠረው ለቁጣ ብቻ ሳይሆን ለምንም ጭምር እንደተፈጠረ ለማስረዳት ነው።
ለመዳንም ለምሕረትም እንደተፈጠረ ለማስረዳት የሰው ልጆችን መዳን እግዚአብሔር ከምን ጋር አገናኘው? ከውሃ ጋር አገናኘው። ይህንን ቅዱስ ጴጥሮስ በተለይ አንደኛ ጴጥሮስ ምዕራፍ 3 ከቁጥር 19 ጀምሮ ይህንን ያነሳዋል። ከምን ጋር ነው? በኖህ ዘመን ከነበረው ከዚያ የጥፋት ውሃ ጋር ያገናኘውና ይህም ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል ይላል። ስለዚህ የሰው ልጆች እንዲህ እንዳይሉ፣ ውሃ የተፈጠረው ለቁጣ ብቻ ነው እንዳይሉ፣ ለምሕረትም እንደተፈጠረ ለማስረዳት የሰው ልጅን መዳን እግዚአብሔር በምን አደረገው? በውሃ አደረገው ነው። የመጀመሪያ ነው። ሁለተኛው አሁንም በብሉይ ኪዳን ስንሄድ ብዙ መተጫጨቶች፣ ፍሬን ያፈሩ መተጫጨቶች በውሃ ተከናውነዋል። ይሄ ለምሳሌ ብናነሳ ርብቃ ለይስሐቅ የታጨችው በምንድን ነው? ዘፍጥረት ምዕራፍ 24ን ማንበብ ይቻላል። በውሃ አካባቢ ነው፣ ውሃ ስትቀዳ ነው። እንደገና ለያዕቆብ ደግሞ ራሔል የታጨችው በምንድን ነው? ዘፍጥረት ምዕራፍ 29 ላይ ማንበብ እንችላለን። ውሃ ልትቀዳ በመጣችበት አጋጣሚ ነው። ሙሴም ሚስቱን ያጨው በምንድን ነው? ውሃ ልትቀዳ በመጣችበት ጊዜ ነው። ስለዚህ በብሉይ ኪዳን ለፍሬ የበቁ ታላላቅ መተጫጨቶች በውሃ አካባቢ ተከናውኗል። ወደ አዲስ ኪዳን ስንመጣ የአዲስ ኪዳን መተጫጨት በምን እንዲከናወን አደረገው እግዚአብሔር? በውሃ እንዲከናወነው አደረገው። ይሄ ማለት ምን ማለት ነው? አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ሙሽራ ነው። ቤተ ክርስቲያን ደግሞ ምንድን ናት? ሙሽሪት ናት። ስለዚህ ሙሽራው አምላካችን መድኃኒታችን ኢየሱስ ክርስቶስ ምእመንን ቤተ ክርስቲያንን ያጫት፣ ለመንግስተ ሰማያት ያጫት በምንድን ነው? በውሃ አማካኝነት ነው። ስለዚህ ጥምቀቱን በውሃ ያደረገው ለምንድን ነው ተብለን ስንጠየቅ ልክ በብሉይ ኪዳን ፍሬ ያፈሩ መተጫጨቶች፣ ስጋዊ መተጫጨቶች በውሃ አማካኝነት እንደተደረጉ መንፈሳዊ መተጫጨቱንም ምእመንም ለመንግስተ ሰማያት የታጨችው በውሃ አማካኝነት እንደሆነ አምላካችን ኢየሱስ ክርስቶስ ሊያስተምረን ይህንን አደረገ። እንደው በቤተ ክርስቲያን እኮ ትምህርት እመቤታችን ለመጀመሪያ ጊዜ መልአከ ብስራትን የሰማችው እኮ ውሃ ልትቀዳ በወጣችበት ጊዜ ነው። ውሃ ልትቀዳ ወጣች፣ የመልአኩ ንግግር ሰማች። ከእግዚአብሔር ከሆነ ወደ ቤተ መቅደስ መጥቶ ይንገረኝ ብላ ወደ ቤተ መቅደስ ገባች ይላል። ስለዚህ ይህንን ነው። ሌላው ደግሞ ምስጢርም አለው፣ ምሳሌነት አለው። ይሄ ምንድን ነው? ለምሳሌ ውሃ ያነጻል አይደለም? ውሃ ያነጻም፣ የሰው ልጅንም ጭምር ያነጻል አይደለም እንዴ? ውሃ ከእድፍ ከጉድፍ ያነጻል። ጥምቀትም ደግሞ ከመርገም ከፍዳ ከኩነኔ ከእርግማን ምን ያደርጋል? ያነጻል ማለት ነው። ውሃ በሁሉ ቦታ ይገኛል። ጥምቀትም ለሁሉ ተሰጥቷል። በውሃ የሚነከር ልብስ፣ አንድን ልብስ አንስተሽ በውሃ ብትነክሪው ልብሱ ምን ይሆናል? ኃይል ይነሳል አይደለም? ግዝፈት ይነሳል። ልክ እንደዚሁ ምዕመናንም በውሃ ተጠምቀው በትሩፋት ላይ ትሩፋት፣ በገድል ላይ ገድል እየጨመሩ እየጨመሩ ይሄዳሉ ማለት ነው። ስለዚህ አምላካችን ኢየሱስ ክርስቶስ ጥምቀትን በውሃ ያደረገበት ትልቁ ምክንያት እነዚህንና እነዚህ የመሳሰሉ ጉዳዮች ናቸው እንጂ ይሄ ከሰው ልጅ ጋር የሚነጻጸር የሚወዳደር ነገር አይደለም። እንደው ውሃ ሕይወት ነው ይባላል አይደለም? ውሃ ሕይወት ነው የሚለው እኮ በምንም ሰራ ማለት ነው፣ በጥምቀትም ሰራ ማለት ነው። አሁን ጌታችን መድኃኒታችን ኢየሱስ ክርስቶስም መጀመሪያ ለኒቆዲሞስ በትምህርት አስተማረው። ከዚያ በኋላ ደግሞ በትእዛዝ በውሃ እንድንጠመቅ አስተማረን። መጨረሻ ላይ ደግሞ ራሱ አምላካችን ኢየሱስ ክርስቶስ በውሃ ተጠምቆ በውሃ እንድንጠመቅ ምሳሌ ሆነን ማለት ነው። ስለዚህ ይሄ ጌታችን ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም ብሎ ያስተማረውን ትምህርት እንደው በቀናነት በእምነት መረዳት ያስፈልጋል እንጂ በሌላ እንደው ፍልስፍና በሆነ መንገድ መረዳቱ እንደው የትም አያደርስም ለማለት ነው። መጠየቁ ያው መጥፎ አይደለም፣ መጠየቁ ጥሩ ነው። ግን ለእኛ የሚጠቅመን የቱ ነው የሚለውን ማንሳት ተገቢ ይሆናል ማለት ነው።
መልካም እሺ፣ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን መምህር። እንግዲህ ጠያቂያችን ባሉበት ሆነው ጥያቄው መልስ እንዳገኘ ተስፋ እያደረግን ሌሎች ጥያቄ ያሏችሁ ሰዎችም ከታች በምታያቸው አድራሻዎቻችን ብታደርሱን ጥያቄዎቻችሁን በመምህራን መልስ የምናሰጥ መሆኑን ከወዲሁ እንገልጻለን። እንግዲህ በኒቆዲሞስ አምዳችን የተለያዩ ቤተ እምነት ተከታዮች የሚያነሱትን ጥያቄ እያቀረብን በመምህራን መልስ እንደምናሰጥ ይታወቃል። የኒቆዲሞስ አምዳችን ዓላማ የተለያዩ ቤተ እምነቶችን ማሳጣት ወይም የነሱን ጥያቄ ይዞ ከኦርቶዶክስ መምህራን ጋር ጉንጭ አልፋ ንግግር ማድረግ ሳይሆን ሰዎች በጥያቄያቸው ተምረው የክርስቶስ እውነተኛ ምስክር እንዲሆኑ ማስቻልና የመንግስቱ ወራሽ እንዲሆኑ ማድረግ ነውና ኑ ጠይቁ፣ በኒቆዲሞስ አምዳችን ደግሞ መልስ ታገኛላችሁ ለማለት እንወዳለን። ሳምንት በሌላ ጥያቄ ከሌላ መምህር ጋር እስከምንገናኝ ድረስ መልካም ሳምንት።